ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። በቅድሚያም አርዕስተ ዜና። በአዲስ አበባ ከተማ ባሳለፍነው ቅዳሜና እሁድ በተከሰቱ የእሳትና ድንገተኛ አደጋዎች ሶስት ሰዎች መሞታቸው ተነገረ። በ2014 በጀት ዓመት ከ15400 ጊጋዋት ሰዓት በላይ ኃይል ማመንጨት መቻሉ ተገለጸ። ከውጭ ወዳገኘናቸው ስናልፍ፣ ሱዳን ከኢትዮጵያ በሚያዋስናት ብሉ ናይል ግዛት ባሉ ሁለት ከተሞች ሰዓት እላፊ ገደብ ጣለች። በጋና ለመጀመሪያ ጊዜ በተከሰተው የማርበርግ ቫይረስ የሁለት ሰዎች ሕይወት ማለፉ ተገለጸ። ወደ ቀዳሚ ዜናችን ስናልፍ፣ በአዲስ አበባ ከተማ ባሳለፍነው ቅዳሜና እሁድ ሶስት የእሳትና ድንገተኛ አደጋዎች መከሰታቸውን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በአደጋው የሶስት ሰዎች ሕይወት ማለፉንና 300 ሺህ ብር የሚገመት ንብረት ላይ ጉዳት መድረሱን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለናሁ ቴሌቪዥን በስልክ ተናግረዋል። የኮሚሽኑ የአደጋ ጊዜ ሰራተኞች ባደረጉት ርብርብ ከ5 ሚሊየን ብር በላይ የሚገመት ንብረት ማትረፍ መቻላቸውንም አስገንዝበዋል። ፋና ብርሃኑ ዝርዝር አላት።
አመሰግናለሁ አቶ ንጋቱ ማሞ፣ የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ። እሁድና ቅዳሜ የነበረው የእሳትና ድንገተኛ አደጋ ሁኔታ ምን ይመስል ነበር?
እንግዲህ ባለፉት ሁለት የእረፍት ቀናት፣ ቅዳሜና እሁድ ማለት ነው፣ ሶስት አደጋዎች አጋጥመዋል በመዲናችን አዲስ አበባና በአካባቢዋ። አንዱ የእሳት አደጋ ሲሆን ቀሪዎቹ ሁለቱ ከእሳት ውጪ የሆኑ ናቸው። እንግዲህ በአደጋው ምክንያት የሶስት ሰዎች ህይወት ሲያልፍ የ300,000 ብር የተገመተ ንብረት ላይ ጉዳት ደርሷል። አደጋዎቹ ያጋጠሙት ትላንትና እሁድ ረፋድ 4 ሰዓት ከ20 በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታ ፋሲል ፋርማሲ ጀርባ በሁለት መኖሪያ ቤቶች ላይ የእሳት አደጋ አጋጥሞ ነበር። እንግዲህ ከሁለቱ በአንዱ ቤት ውስጥ በቆጥ ላይ ተኝቶ የነበረ የ40 ዓመት ሰው ህይወቱ አልፏል። ሌሎች ሶስት ሰዎች ደግሞ ቀላል ጉዳት አጋጥሟቸዋል። እነዚህ ጉዳት የደረሰባቸውንም ሰዎች በኮሚሽናችን አምቡላንስ ውስጥ የመጀመሪያ ሕክምና እርዳታ ተደርጎላቸው ወደ ቤታቸው የሄዱ ናቸው። እንግዲህ ይሄ አካባቢ ምናልባትም በከተማ ደረጃ አደጋ ተጋላጭ ተብሎ የተለዩ የመኖሪያ አካባቢዎች ናቸው። እንግዲህ ከዚህ ከጎጃም በረንዳ ጀምሮ እስከ አውቶቡስ ተራ ድረስ የሚዘልቅ ነው። ቤቶቹ የተሰሩበት ቁሳቁስ፣ አጠቃላይ ኤሌክትሪክ መስመር ዝርጋታው፣ የህብረተሰቡ የአኗኗር ሁኔታ፣ እነዚህ ሁሉ ለአደጋ አጋላጭ ናቸው። በተለይ አልጋ በማከራየት በመሳሰሉት ሁኔታ የሚተዳደሩ ሰዎች ናቸው። እንግዲህ ትላንትናም ህይወቱ ያለፈው ሰው በዚህ የእሳት አደጋ በተነሳበት ቤት ውስጥ አልጋ ይዞ የነበረ፣ በቆጥ ላይ ተኝቶ የነበረ ነው። እንግዲህ የቤተሰቡ አባልም ስላልሆነ ተዘንግቶ ነው እንግዲህ አደጋ ያጋጠመው። እንግዲህ በዚህ ሂደት የአደጋ ጊዜ ሰራተኞቻችን ርብርብ አድርገዋል። ወደ ሌላ ቦታ ተዛምቶ ጉዳት እንዳያደርስ ባደረጉት ርብርብም ከ5 ሚሊዮን ብር በላይ የሚገመት ንብረት አድነዋል። ሁለተኛው አደጋ ትናንትና እሁድ ነው። ከቀኑ 10 ሰዓት በኦሮሚያ ልዩ ዞን በኬ እየተባለ በሚጠራው አካባቢ ውሃ ያቆረረ ኩሬ ውስጥ እድሜያቸው የ18 እና የ20 ዓመት ወጣቶች ዋና ለመዋኘት ገብተው ህይወታቸውን አጥተዋል። እንግዲህ ጥሪው እንደመጣልን የአደጋ ጊዜ ሰራተኞቻችን ቦታው ላይ ቢደርሱም አስቀድሞ ህይወታቸው ያለፈ በመሆኑ የእነዚህን የሁለት ወጣቶች አስክሬን ከኩሬ ውስጥ በማውጣት ለፖሊስ አስረክበዋል። ወረዳ 10 ሰሚት ኮንዶሚኒየም ሶስተኛ በር እየተባለ በሚጠራው የጋራ መኖሪያ ቤት ኮንዶሚኒየም ላይ ማለት ነው፣ በምድር ቤት በሚገኝ ውስጥ በቤት ሰራተኝነት እየሰራች የነበረች አንዲት ሴት ሌሊት 9 ሰዓት ከ20 ላይ በመጸዳጃ ቤት ውስጥ ገብታ እንግዲህ የራሷን ልጅ አምጣ ከወለደች በኋላ በመጸዳጃ ቤት ውስጥ ጨመርና እዛው ያለውን ውሃ፣ አጠቃላይ ውሃ በዚህ ህፃን ጨቅላ ህፃን ላይ በመድፋት ህይወቱን ለማጥፋት ሙከራ አድርጋ ነበረ። ነገር ግን በቤት ውስጥ ያሉ ሰዎች ደርሰው ሁኔታውን በመጠራጠራቸው ለፖሊስ ሪፖርት ያደርጋሉ። ፖሊስም ለኮሚሽን መስሪያ ቤታችን ሪፖርት አደረገ። እንግዲህ አደጋ ጊዜ ሰራተኞቻችን ቦታው ላይ ሲደርሱ ከመጸዳጃ ቤቱ በውሃ ተገፍቶ የወጣው ይሄ ጨቅላ ህፃን እንግዲህ ወደ ዋናው ታንከር የሚወስደው pipe ወይም ሆኖ የለቅሶ ድምፅ ያሰማ ስለነበረ እንግዲህ የአደጋ ጊዜ ሰራተኞቻችንም በህይወት ማውጣት አለብን ከሚል ጉጉት በከፍተኛ ጥንቃቄ አካባቢውን ቁፋሮ በማድረግ ይህንን ህፃን ከፖሴቶ ውስጥ ወይም ከቱቦ ውስጥ በህይወት አውጥተውታል። ይህም ሂደት እንግዲህ አጠቃላይ እናትየው በመጸዳጃ ቤት ውስጥ ጣለችው ከተባለበት ሰዓት ጀምሮ አጠቃላይ 2 ሰዓት የፈጀ ነው። እንግዲህ ምንም በቂ አየር ምልልስ በሌለበት ሁኔታ በእውነት የዚህ ጨቅላ ህፃን በህይወት መገኘት የሚያስደንቅ ነው። በእርግጥ የአደጋ ጊዜ ሰራተኞቻችንም ከፍተኛ ርብርብ አድርገዋል። እንግዲህ አሁን ላይ ህፃኑ በአበበች ጎበና ህጻናት ማሳደጊያ ይገኛል። ይህንን ድርጊት ፈጽማለች የተባለችውንም ሴት ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ ነው። እንግዲህ ቅዳሜና እሁድ ከአደጋ አንጻር እና ቀደም ብዬ ከጠቀስኩት ሁኔታ አንጻር በዚህ ሁኔታ ነው ያለፈው።
እጅግ አድርጌ አመሰግናለሁ አቶ ንጋቱ ማሞ።
አመሰግናለሁ።
በአዲስ አበባ ከተማ የስርቆት ወንጀሎች እየተበራከቱ ስለመምጣታቸው ብዙዎች ይናገራሉ። በተለይም የስራ መውጫና መግቢያ ሰዓቶች ላይ የሚኖረው የሕዝብ ብዛት እንዲሁም የትራንስፖርት ችግርን ተከትሎ ብዙዎች ለስርቆት እንደሚጋለጡ ይገለጻል። ሌብነቱም አይነቱንና ይዘቱን እየቀያየረ ብዙዎችን እየጎዳና ከባድ የደህንነት ስጋት እየሆነ መምጣቱን ብዙዎች በምሬት ይናገራሉ። ለናሁ ቴሌቪዥን አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ከችግሩ ስፋት አንጻር የሚወሰደው ህጋዊ እርምጃ ዝቅተኛ መሆኑ ችግሩ እንዲያንሰራራ ምክንያት ነው ብለዋል። ብሩክታዊት ተገኝ ተጨማሪ አላት።
በመዲናችን አዲስ አበባ ስርቆቶች ተበራክተዋል። በተለይ በስራ መግቢያና በስራ መውጫ ሰዓቶች ላይ ብዙዎች ለስርቆት እየተጋለጡ መሆኑን ይናገራሉ። ናሁ ቴሌቪዥንም በጉዳዩ ላይ አስመልክቶ ነዋሪዎችን አነጋግሯል። በተለይ በመዲናችን አዲስ አበባ አይነታቸውን እየቀያየሩ ስርቆቶች እየተስፋፉ እንዳሉ ነግረውናል።
በጣም ከምገልጸው በላይ ዝርፊያ በጣም ተስፋፍቷል። የቀንም ሌትም በብዛት በጣም ተስፋፍቷል። እየጨመረ ነው የመጣው። ዝርፊያ በጣም ተስፋፍቷል።
በሞተር ምናምን የሆነችን ሴት ምናምን ሞባይል ምናምን በሞተር ከኋላ ቁጭ ብሎ ሲቀማት ሁሉ እሷ እንዲያውም መሬት ለመሬት እየተኮተተች ሞባይሏን አስጥለዋለች። አልተያዘች፣ አልለቀቀችለትም። እና ስርቆቱ በጣም እየተስፋፋ ነው።
ብዙ ጊዜ ያው የተለመደ ነው። ባስ ላይ እና ታክሲ ላይ፣ ባቡር ላይ ምናምን ነገር ላይ ያው ስልክ የመበላት probability ው ከፍተኛ ነው ማለት ነው። እና ስትጠነቀቂ ብትይ ራሱ እንዴት እንደሚወስዱብሽ በማታውቂበት ሁኔታ ይወሰድብሻል እቃሽ ማለት ነው።
ያው አብዛኛውን ጊዜ አሁን በሜክሲኮ ላይ በጣም ስርቆት አሉ። አሁን ለምሳሌ ሴቶች ቦርሳቸው ላይ አሁን እንደዚህ ዚፓቸውን እየከፈቱ የሚሰረቅበት አለ። ኪስም ብርም እንደዚህ ብዙ ጊዜ አለ። ግን ያው ብዙ ጊዜ እዚህ አካባቢ ላይ ህብረተሰቡም ጥንቃቄ አያደርግም። ዝም ብሎ ነው የሚሄደው። ኪሱንም ጥንቃቄ አያደርግም፣ ሞባይሉን በጥንቃቄ አይይዝም፣ ቦርሳውንም ሴቶችም በቃ አያያዛቸውም በተዝረክርኮ ነው የሚሄዱት። በዛ ሰዓት ያው ለሌባ ያው ተጋላጭነት አለው ማለት ነው።
አው ተስፋፍቷል። በተለይ በሞባይል ስርቆት ላይ ማታ እና ጠዋት ላይ ሰራተኞች ወጥተው በሚገቡበት ሰዓት ማለት ነው።
ናሁ ቴሌቪዥን ያነጋገራቸው ነዋሪዎች እንደ ምክንያትነት ካነሷቸው ነጥቦች መካከል አንደኛው የኑሮ ውድነቱ ሲሆን፣ ሁለተኛ ደግሞ የጸጥታ አካላት የሚያሳዩት ቸልተኝነት እንደሆነ ነግረውናል።
አንደኛ የጸጥታም ችግር በጣም ምክንያት ነው። ጸጥታም ችግር አለ። የመንግስትም የራሱ መዋቅር ከታች እስከ ላይ ላልቷል። በቃ ይሄ የራሱ ትልቁ ምክንያት ነው። መንግስትም የራሱን ድርሻ አልተወጣም፣ ህብረተሰቡም የራሱን ድርሻ አልተወጣም።
እኔ ምክንያቱም ምለው ያው አብዛኛውን ጊዜ ያው ብዙ አሁን እንደዚህ ታክሲ ቦታ ላይ ሰልፎች አሉ። በዛ ሰዓት ነው ይመስለኛል ሰልፍ ብዙ ሰዓት ሰልፍ ሲበዛ ህዝብ በበዛበት ቦታ ላይ ግብይት ሲካሄድ በዛ ሰዓት ስርቆት ይበዛል ብዬ አስባለሁ።
ኑሮም የኑሮም ነገር ነው መሰለኝ ሰው ለሰው እንዳያዝም ምናምን ነገር አላ የሆነ በቃ ብቻ የሆነ ሳቬጅ ሆኗል ማለት ነው። ሰው አይምርሽም።
መዲናችን አዲስ አበባን ከስርቆት ነጻ ለማድረግና ዜጎች ደህንነታቸው ተጠብቆ ወጥተው መግባት እንዲችሉ የጸጥታ አካላት የሚያደርጉትን ጥበቃና ክትትል አጠናክረው መቀጠል እንዲችሉ ናሁ ቴሌቪዥን ያነጋገራቸው ነዋሪዎች ገልጸውልናል። በተለይ ደግሞ በስራ መግቢያና በስራ መውጫ ሰዓቶች ላይ የሚደረገው ክትትል በፊት ከነበረው ተጠናክሮ መቀጠል እንደሚገባው እንዲሁ አንስተዋል።
ያው ማጠናከር አለባቸው። መንግስት ይሄንን ተከታትሎ ማጠናከር አለበት። ያው ህዝቡም ደግሞ መተባበር አለበት። ጥበቃው ብቻ ሳይሆን እኛም መተባበር ያለብን ይመስለናል። ምክንያቱም አንድ ነገር ካየን ጥቆማ ብንሰጥና እነዚህ ነገሮች ማጥፋት ይቻላል፣ በጋራ ማጥፋት ይቻላል። ጥበቃ ብቻ ላይ ከተውነው ብዙ ችግሮች ሊመጡብን ይችላል ብዬ አስባለሁ።
የጸጥታ አካሉ ይህን ነገር ትኩረት ሰጥቶ ቢሰራበት ከማህበረሰቡ ጋር ነው ግን ብዙ የሚሆነው ማለት ነው። ብቻውን ምንም ያደርገው ነገር የለም ማለት ነው።
የጸጥታ አካላቶቹ በደንብ ተጠናክረው ያው መንግስት ነው ይሄን ሊያደርግ የሚችለው ወይም ደግሞ የአካባቢ ጥበቃዎቹ እነሱ በደንብ ማለት ማየት፣ አሁን ተርሚናል ውስጥ ነው አብዛኛው ጊዜ እንደዛ ሊከሰት የሚችለው። እዛ አካባቢ ላይ ጠንከር ያለ ጥበቃ ማቋቋምና ህዝቡን መታደግ ቢችሉ አሪፍ ነው እላለሁ።
ማህበረሰቡ ከስርቆት ራሱን ለመጠበቅ መንቃትና የራሱን የጥንቃቄ እርምጃ ሊወስድ እንደሚገባም ነዋሪዎቹ አሳስበዋል። ናሁ ቴሌቪዥንም በዚህ ጉዳይ ዙሪያ የሚመለከታቸውን የጸጥታ አካላት አናግሮ ምላሽ ይዞ ይመለሳል።
በ2014 በጀት ዓመት ከ15400 ጊጋዋት ሰዓት በላይ ኃይል ማመንጨት መቻሉን የኢትዮጵያ ኤሌክትሪክ ኃይል ገለጸ። በተቋሙ የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት እንዳስታወቀው በ2014 በጀት ዓመት 17953 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 15487 ጊጋዋት ሰዓት ኃይል ማመንጨት ተችሏል። 14900.27 ጊጋዋት ሰዓት ከውሃ፣ 557.66 ጊጋዋት ሰዓት ከንፋስ እንዲሁም 29.2 ጊጋዋት ሰዓት ከእንፋሎት በማመንጨት የእቅዱን 86% ማሳካቱን ጽሕፈት ቤቱ ገልጿል። ባጋጠመው የጸጥታ ችግር ምክንያት በመሰረተ ልማቶች ላይ በደረሰ ጉዳት የኃይል ተጠቃሚ ቁጥር በማነሱ በእቅዱና በአፈጻጸሙ መካከል የ2466 ጊጋዋት ሰዓት ልዩነት እንዲፈጠር ምክንያት ሆኗልም ተብሏል። በተከዜና አሸንዳ የኃይል ማመንጫ ጣቢያዎች ከጸጥታ ችግር ጋር በተያያዘ እንዲሁም በገናሌ ዳዋ የኃይል ማመንጫ ጣቢያ በካሳ ክፍያ ጥያቄ ምክንያት የታቀደውን ያህል ኃይል ማምረት እንዳልተቻለም ጽሕፈት ቤቱ አስታውቋል። የ2014 በጀት ዓመት የኃይል ምርት ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ300 ጊጋዋት ሰዓት ቅናሽ ማሳየቱም ነው የተገለጸው። በስራ ላይ ከሚገኙት 19 የኃይል ማመንጫ ጣቢያዎች ውስጥ ጊቤ ሶስተኛ፣ መልከ ዋከና፣ ፊንጫ፣ ጢስ አባይ ሁለተኛ፣ አዋሽ ሁለተኛና ሶስተኛ እንዲሁም አዳማ ሁለት የኤሌክትሪክ ማመንጫ ጣቢያዎች ከታቀደላቸው በላይ ኃይል ማመንጨታቸው ተጠቅሷል። በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ አገራቸው ተመልሰዋል። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከነዚህም መካከል በሁለተኛው 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በአገሪቱ ከሚገኘው የዓለም አቀፉ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተገልጿል። የተቀሩትም በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ አገራቸው መመለስ እንዲችሉ እየተሰራ እንደሚገኝ ኤምባሲው አስታውቋል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይም ለረሃብ፣ ለእስር፣ ለአስከፊ ስቃይ ብሎም ለሞት እንደሚዳረጉ መረጃዎች ያመላክታሉ። የብልጽግና ፓርቲ በኢትዮጵያውያን መካከል ተዘርቶ የቆየውን የመለያየት አስተሳሰብ በወንድማማችነትና በእህትማማችነት እንዲተካ በርካታ ስራዎችን መስራቱን የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ገለጹ። የብልጽግና ፓርቲ ዋና ጽሕፈት ቤት የሕዝብና የውጭ ግንኙነት ዘርፍ የ2014 በጀት ዓመት የእቅድ አፈጻጸም ግምገማና የ2015 በጀት ዓመት እቅድ orientation በባህር ዳር ከተማ እየተካሄደ ነው። ሀብታሙ አያሌው ወደ እናንተ ታደርሰዋለች።
የብልጽግና ፓርቲ ዋና ጽሕፈት ቤት የሕዝብና የውጭ ግንኙነት ዘርፍ የ2014 በጀት ዓመት የእቅድ አፈጻጸም ግምገማና የ2015 በጀት ዓመት እቅድ orientation በባህር ዳር ከተማ አካሂዷል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሬሳ በመድረኩ ላይ እንደገለጹት የብልጽግና ፓርቲ የሕዝቡን ግንኙነትና ኮሚኒኬሽን አመራሮችና ባለሙያዎች ብልጽግናን ለማጽናት እሳቤዎቹ መሬት እንዲይዙ ከፍተኛ ስራ ሰርተዋል ብለዋል። በተለይም የተለያዩ የመገናኛ ብዙኃን አማራጮችን በመጠቀም የቀድሞ የተሳሳቱ ትርክቶችን በማስተካከል በርካታ ስራዎች መከናወናቸውን ገልጸዋል። የፓርቲው እሴቶችና መርሆችን በማስረጽ በኩልም ከፍተኛ ጥረት መደረጉን ጠቅሰዋል። በዚህም በኢትዮጵያዊነት ላይ ተዘርቶ የቆየውን የመለያየት አስተሳሰብ በወንድማማችነትና እህትማማችነት እንዲተካ ከፍተኛ ጥረት መደረጉን አስረድተዋል።
በመደበኛ ሚዲያ በጣም ብዙ ስራ ስንሰራ ቆይተናል። በማህበራዊ ሚዲያ አማራጮች እጅግ በጣም በርካታ ስራዎች ሰርተናል። በተለያዩ መድረኮች ተገኝተን የብልጽግና ፓርቲ እሴቶችን፣ መርሆችን፣ ፕሮግራሞችን፣ አስተሳሰቦችን በደንብ ለማስረጽ ከፍተኛ ጥረት አድርገናል። በዚህም ቀስ በቀስ በሕዝባችን ውስጥ የብልጽግና አስተሳሰቦች እየሰረጹ እየሰረጹ ሄደው ከ30 ዓመት በፊት በኢትዮጵያውያን ውስጥ ተዘርቶ የነበረው የመለያየት አስተሳሰብ አሁን በወንድማማችነት በእህትማማችነት አስተሳሰብ እንዲተካ እዚህ ያላችሁ ከፍተኛ ኃላፊዎችና ባለሙያዎች ከፍተኛ ጥረት አድርጋችኋል፣ ሞክራችኋል። ምንችለውን አድርገናል። የኢትዮጵያን ብልጽግና ለማረጋገጥ የሚያስችል ስራ መስራት እንደምንችል አረጋግጠናል።
የብልጽግና ፓርቲ እሴቶችና የኢትዮጵያ ህብረ ብሔራዊ አንድነትን ከማስረጽ ባሻገር በርካታ ፈተናዎችን ተጋፍጦ ማለፉን የገለጹት ዶክተር ቢቂላ በሀገር ላይ ተጋርጦ የነበረውን የሉዓላዊነት አደጋ በድል ለመወጣት የህዝቡ ግንኙነትና ኮሚኒኬሽን አመራሩና ባለሙያው መስራቱን ገልጸዋል። እንደ ሀገር አጋጥሞን የነበረው አደጋ ለመቀልበስ በተደረገው ርብርብ ህብረተሰቡን የማነቃቃት ስራዎች መከናወናቸውን ገልጸዋል። ህዝቡ የአገሩን ሉዓላዊነትና ክብር እንዲያጸና በተሰራው ስራ ኢትዮጵያን ሊያፈርሱ የሚችሉ አካላት ሁሉ በራሳቸው እንዲፈርሱ የተረጋገጠበት ዓመት መሆኑን ተናግረዋል።
የብልጽግና ፓርቲ እሳቤዎቹን በማስረጽ እና የኢትዮጵያውያን ህብረ ብሔራዊ አንድነት ከማስረጽ ባሻገር በርካታ ፈተናዎችንም ተጋፍጦ እንዳለፈ ይታወቃል። እንደምታውቁት በሀገራችን ላይ የህልውና አደጋ፣ የሀገራችን የሉዓላዊነት አደጋ ተጋርጦብን የነበረበትን ጊዜ ሁላችንም የምናስታውሰው ነው። ስለዚህ ይሄ የህዝብ ግንኙነት እና የኮሚኒኬሽን family የህልውናና የሀገር ሉዓላዊነት አደጋውን ፊት ለፊት ተጋፍጦ ህብረተሰቡን አነቃንቆ ሁሉም ሰው በተለያዩ መድረኮች እንዲዘምትና የሀገሩን ክብርና ሉዓላዊነት እንዲያስመልስ በተሰራው ስራ ኢትዮጵያ መፍረስ እንደማትችል፣ ኢትዮጵያን ሊያፈርሱ ያሰቡ አካላት በራሳቸው እንደሚፈርሱ ያረጋገጥንበት፣ የኢትዮጵያን አንገት ቀና ያደረግንበት፣ በኩራት እንድንራመድ ያስቻለን፣ የኢትዮጵያን ክብርና ሉዓላዊነት ያስመለስንበት ዓመት መሆኑ ሁላችንም የምናውቀው ነው።
በተካሄደው መድረክ ከክልሎች፣ ከአዲስ አበባና ከድሬዳዋ ከተማ አስተዳደሮች የተውጣጡ የብልጽግና ፓርቲ የህዝብ ግንኙነትና ኮሚኒኬሽን ኃላፊዎችና ባለሙያዎች ተሳታፊ ሆነዋል።
በአዲስ አበባ ከተማ አስተዳደር በፍርድ አሰጣጥ ሂደት ጥፋተኛ በተባሉ ዳኞች ላይ የእርምት እርምጃ መወሰዱንና የዳኞችን አቅምና ክህሎት ለማሳደግ ስልጠና መሰጠቱ የፍርድ ቤቱ ፕሬዝዳንት አቶ ተስፋዬ መለሰ ገልጸዋል። የአዲስ አበባ ከተማ አስተዳደር ምክር ቤት መደበኛ ስብሰባ በሶስተኛ ቀን ውሎ የፍርድ ቤቶችን የስራ አፈጻጸም ሪፖርት አድምጧል። የአዲስ አበባ ፍርድ ቤት ፕሬዝዳንት አቶ ተስፋዬ መለሰ በፍርድ ቤቶች በዓመቱ የተከናወኑ ተግባራትን ለምክር ቤቱ አቅርቧል። በፍርድ አሰጣጥ ሂደት ጥፋተኛ በተባሉ ዳኞች የእርምት እርምጃ መወሰዱን የገለጹት የዳኞችን አቅምና ክህሎት ለማሳደግ ስልጠና መሰጠቱን ገልጸዋል። የሴቶች አመራር ለማሳደግ በልዩ ሁኔታ የአቅም ግንባታ ስራ እየተከናወነ መሆኑን ነው የተገለጸው። ከመደበኛ የፍርድ ቤት ጉዳይ ጎን ለ1276 ቅድሚያ የሚያስፈልጋቸው ለህጻናትና ለነፍሰ ጡሮች ቅድሚያ እንዲያገኙ መደረጉም ተመላክቷል። ከፍትህ አሰጣጥና የተገልጋይ ፍላጎት ከማርካትና መሰል ጉዳዮች ጋር በተያያዘ ከምክር ቤት አባላቱ ለተነሱ ጥያቄዎች በፍርድ ቤት ፕሬዝዳንቱ ምላሽ ተሰጥቶባቸዋል። በበጀት ዓመቱ 10 ሚሊዮን 378 ሺህ ብር ገቢ መደረጉም በሪፖርቱ ተገልጿል። የቀረበው ዝርዝር ሪፖርት ውይይት ከተካሄደበት በኋላ በሙሉ ድምፅ መጽደቁን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። በአማራ ክልል በሲሚንቶ ማምረት ዘርፍ ኢንቨስት ለሚያደርጉ ባለሀብቶች የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። አስተዳደሩ ይህን ያሉት የበረንታ ሲሚንቶ ፋብሪካ ከክልሉ ማዕድን ሀብት ልማት ቢሮ ጋር የማዕድን ማምረት ፈቃድ ስምምነት በተፈራረሙበት ወቅት ነው። ፋና ብርሃኑ ዝርዝር አላት።
በአማራ ክልል በሲሚንቶ ማምረት ዘርፍ ኢንቨስት ለሚያደርጉ ባለሀብቶች የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ ተመላክቷል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በዚህ ወቅት እንደገለጹት የትኛውንም ልማት ያለ ሲሚንቶ ግብዓት ማከናወንም ሆነ ማፋጠን አዳጋች ነው። የክልሉ መንግስትም እጥረቱን ለመቅረፍ በሲሚንቶ ፋብሪካ ኢንቨስትመንት ላይ ቅድሚያ ሰጥቶ እየሰራ መሆኑን ገልጿል። በምስራቅ ጎጃም ዞን ሻምበል በረንታ ወረዳ በግንባታ ላይ ያለ የበረንታ ሲሚንቶ ፋብሪካ በአጭር ጊዜ ውስጥ ተጠናቆ ወደ ማምረት ስራ እንዲገባ የክልሉ መንግስት ድጋፍ ያደርጋል ብለዋል። ርዕሰ መስተዳድሩ በዘርፉ መስራት ለሚፈልጉ አልሚ ባለሀብቶች አስፈላጊውን ድጋፍ ለማድረግ መንግስት ዝግጁ መሆኑንም አስታውቀዋል።
በግንባታው ዘርፍ ተሰማርተው የዕለት ጉርሳቸውን የሚያገኙት ወገኖቻችን የስራ እድልም እንዲጠብ ያደረገን የዚህ ዋና ምክንያት የሲሚንቶ እጥረት ነው። የበረንታ ሲሚንቶ ፋብሪካ እንደተመለከትነው በቆራጥነት የገቡ ናቸው። በመሆኑም እንደነዚህ ያሉ ኢንቨስተሮች የሀገርን የክልልን ችግር የሚፈታ ኢንቨስትመንት የክልሉ መንግስት ከጎናቸው በመቆም አስፈላጊውን ድጋፍ፣ አስፈላጊውን ትብብር የሚያደርግ መሆኑን በዚህ መድረክ ማረጋገጥ እፈልጋለሁ።
በክልሉ የተለያዩ የማዕድናት ክምችት መኖሩን የገለጹት ደግሞ የክልሉ ማዕድንና ኢነርጂ ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ናቸው። ባለፉት ዓመታት በተደረገው ጥናት በአምስት ዘርፎች የሚመደቡ ከ35 በላይ አይነት ያላቸው የማዕድን ሀብት ክምችት በክልሉ መኖሩ ተረጋግጧል ነው ያሉት። ከማዕድናት መካከል ለኮንስትራክሽን፣ ለኢንዱስትሪ፣ ለብረታ ብረት፣ ለሲሚንቶ ምርት በግብዓትነት የሚያገለግሉ መሆናቸውንም ተናግረዋል። የበረንታ ሲሚንቶ ፋብሪካ ባለሀብቶች የማዕድን ፍለጋ ጥናትን አጠናቀው የማምረት ፍቃድ ስምምነት ሰርተፍኬት መውሰዳቸውን ለዘርፉ እድገት የጎላ ሚና እንዳለውም ገልጸዋል።
ለሲሚንቶ ፋብሪካ ግብዓት የሚሆኑ እንደ limestone፣ ጅፕሰም፣ ሲሊካ፣ pumice እና clay ናቸው። በክልላችን በተለየ ሁኔታ በስፋት ይገኛሉ። ነገር ግን ክልላችን ውስጥ አንዳችም እዚህ ግባ የሚባል የሲሚንቶ ፋብሪካ የሌለው ክልል መሆኑ ያስገርማልም ያነጋግራልም። ጸጋዎች እያሉን፣ ታታሪና ስርዓት አክባሪ ሕዝብ እያለን፣ የሚሰራ ጉልበት እና ኃይል እያለን አንድም የሲሚንቶ ፋብሪካ አለመኖሩ ይቆጫቸው የነበሩ አካላት ወይም ግለሰቦች በመፈጠራቸው የተነሳ አሁን አሁን በክልላችን የምርመራ ፍቃድ የወሰዱና ለመውሰድ ሂደት ላይ የሆኑ ጠያቂዎች እንዳሉ መረዳት ይቻላል።
የበረንታ ሲሚንቶ ፋብሪካ ዋና ስራ አስኪያጅ አቶ ቢረሳው ምናለ በበኩላቸው ፋብሪካው የማዕድን ምርመራ ፍቃድ በመውሰድ ባደረገው ጥናት ለሲሚንቶ ምርት ግብዓትነት የሚውሉ ማዕድናትን በማግኘቱ ምርቱን ለመጠቀም ፍቃድ ማግኘቱን አመላክተዋል።
የበረንታ ሲሚንቶ ፋብሪካ ፕሮጀክት ብዙ ሂደቶችን አልፏል። ከቅድመ ኢንቨስትመንት ጥናት እስከ ሙሉ የአዋጭነት ጥናት ሰርተናል። እስካሁን እስከ ዛሬው ዕለት ድረስ የማዕድን የምርመራ ፍቃድ ወስደን ወደ 15 የሚሆኑ ቦታዎች ላይ የጥናትና የምርመራ ስራ ስንሰራ ነው የቆየን። አሁን ቅርብ ጊዜ ደግሞ ፋብሪካው ራሱ የሚያርፍበትን የ leveling work የሲቪል ስራ ጀምረናል።
የፋብሪካው ሁለተኛና ሶስተኛ ግንባታ ሲጠናቀቅ በዓመት 8.1 ሚሊዮን ቶን ሲሚንቶ እንደሚመረትና ከ11 ሺህ ለሚበልጡ ዜጎችም የስራ ዕድል እንደሚፈጠር ተናግረዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው የአመራሮች ምርጫ ሼክ ሀጂ ኢብራሂም ቱፋን ፕሬዝዳንት አድርጎ መርጧል። ዶክተር ጀይላን ከድር የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ለተመራጭ አመራሮች ርክክብ አድርገዋል። ሼክ አብዱል ከሪም ሼክ በድሪዲን እና ሼክ አብዱል አዚዝ አብዱል ወሊ ምክትል ፕሬዝዳንት ሆነው ተመርጠዋል። ሼክ ሐሚድ ሙሳ ደግሞ ጸሐፊ ሆነው ተመርጠዋል። የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ ላይ ነው ምርጫውን ያካሄደው። ከሁሉም ክልል የተውጣጡ 30 የጠቅላላ ጉባኤ አባላት የተመረጡ ሲሆኑ 14ቱ ደግሞ ስራ አስፈጻሚ ሆነው መመረጣቸው ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በይፋ ስራችንን ጀምረናል ብለዋል። በሞራል፣ በምክር፣ በኢኮኖሚና በማንኛውም መልኩ ከጎናችን ሁኑ ሲሉ ጥሪ አቅርበዋል። ግሪንቴክ አፍሪካ አፍሪካውያን በእምቅ የኢነርጂ ኃይል ተጠቃሚ እንዲሆኑ እየሰራ የሚገኝ ሲሆን በኤሌክትሪክ የሚሰሩ ተሽከርካሪዎችን በታዳሽ ኃይል የኢነርጂ ምንጮች ላይ ተሰማርቶ የሚገኝ ኩባንያ ነው። በተለይ ዓለማችን በአየር ንብረት ለውጥ የተለያዩ አደጋዎችን በምታስተናግድበት በዚህ ወቅት እንደዚህ አይነት ቴክኖሎጂዎች መስፋፋት ምድራችንን ለመታደግ አማራጭ የሌላቸው መፍትሄዎች መሆናቸውንም ብዙዎች ይስማሙበታል። የግሪንቴክ አፍሪካ እህት ኩባንያ የሆነው ግሪን ትራንስፖርት በእነዚህ የኤሌክትሪክ መኪናዎችን ወደ አገልግሎት እያስገባ ሲሆን በሚቀጥለው ዓመት 1000 የሚደርሱ መኪናዎችን በመዲናዋ እንደሚያሰማራ የግሪን ትራንስፖርት ስራ አስኪያጅ በኃይሉ ውብሸት ገልጸዋል።
የሚሰማራባቸው ሴክተሮች ደግሞ የታክሲ ትራንስፖርት የመጀመሪያው ነው። ሁለተኛው ደግሞ የ public transport አንዱ ነው። ወይም ከ23 ሰው በላይ መጫን የሚችሉ ተሽከርካሪዎችን በማስገባት ይሄ mass transport ላይ ለመግባት አስበናል። ሶስተኛው ደግሞ የ rental አገልግሎት እንሰጣለን ማለት ነው። በተለይ ይሄ የእኛ ተሽከርካሪዎች ሙሉ ለሙሉ የኤሌክትሪክ ተሽከርካሪዎች ስለሆኑ የመንግስት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች እንዲሁም ዓለም አቀፍ ድርጅቶች መናኸሪያ ስለሆነች አዲስ አበባ እነሱ የኤሌክትሪክ ተሽከርካሪ እንዲጠቀሙና በዘርፉ ላይ፣ በትራንስፖርት ዘርፍ ላይ አገራችን የምታወጣውን በጣም ብዙ ሚሊዮን ብሮች ለማዳን የተመሰረተ ድርጅት ነው ማለት ነው።
መኪኖቹ ስራ መጀመራቸውን ተከትሎ ነዋሪዎች ለአንድ ወር የሚቆይ ነጻ የትራንስፖርት አገልግሎት አስጀምረዋል። የትራንስፖርቱ መጠሪያም Go Green የሚሰኝ ሲሆን በኤሌክትሪክ በሚሰሩት መኪኖች የነጻ አገልግሎቱን ለማግኘት ነዋሪዎች የ Go Green መተግበሪያን በማውረድ መጠቀም እንደሚችሉ ተገልጿል። ለአንድ ወር በሚቆየው የነጻ አገልግሎቱ ስድስት መዳረሻዎች ሲኖሩት በስራ መግቢያና መውጫ ሰዓቶች ላይ አገልግሎት ይሰጣል ተብሏል።
ከዚህ ደብረ ወርቅ ህንጻ ወደ ቦሌ አንደኛው የመጀመሪያው ነው trip ነው። ከስቴዲየም ጦር ኃይሎች ሁለተኛው ነው። ከዛ ከሜክሲኮ ፒያሳ ድረስ ሶስተኛው ነው። ከፒያሳ መገናኛ አራተኛው ነው። ከመገናኛ ደግሞ አያት አደባባይ ድረስ አምስተኛው ነው። ከስቴዲየም ድጋሚ የመጨረሻው ስድስተኛው ከስቴዲየም አደይ አበባ ድረስ ነው የሚሆነው፣ ሳሪስ አደይ አበባ ድረስ። ይህንን የምናደርገው እንዴት ነው? ጧት ጧት አብዛኛው የከተማችን ነዋሪ ከዳር ላይ ነው ወደ መሀል የሚመጣው። ስለዚህ አብዛኞቹ ዳር ላይ ያሉ ሰፈሮች ወደ መሀል እንዲመጡ የማድረግ ስራ ነው የምናደርገው። ማታ ማታ ደግሞ መሀል ያለው ከመሀል ከተማ ስቴዲየም፣ ሜክሲኮ፣ ፒያሳ ያሉትን ሰዎች ወደ ዳር የአዲስ አበባ ቦታዎች ማድረስ ነው ስራችን የሚሆነው ማለት ነው።
የአዲስ አበባ ከተማ ምክር ቤት ለ2015 በጀት ዓመት 100.05 ቢሊዮን ብር በጀት አጽድቋል። የ2015 በጀት ዓመት እቅድ በለውጡ ሂደት የተቀመጡ የልማትና የመልካም አስተዳደር ስራዎችን ይበልጥ በማጠናከር ወደ ላቀ ደረጃ ለማሸጋገር ያለመ መሆኑን የከንቲባ ጽሕፈት ቤት መረጃ አመላክቷል። ሀብታም አያሌው ወደ እናንተ ታደርሰዋለች።
የአዲስ አበባ ከተማ ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱ ማጠቃለያ ጉባኤ የቀረበለትን የ2015 በጀት ዓመት ረቂቅ በጀት አጽድቋል። በምክትል ከንቲባ ማዕረግ የአዲስ አበባ ፋይናንስ ቢሮ ኃላፊ ወይዘሮ ነጂባ አክመል የረቂቅ በጀቱን ዝርዝሮች ይዘቶች አቅርበዋል። በዚህም የ2015 ዓ.ም. በጀት የ100.05 ቢሊዮን ብር እንዲሆን መቅረቡንና ይህም ካለፈው ዓመት በጀት ጋር ሲነጻጸር የ29.38 ቢሊዮን ብር ብልጫ እንዳለው አብራርተዋል። በጀቱ የሚገኘው ከታክስ ገቢ፣ ታክስ ካልሆኑ ማዘጋጃ ቤታዊ አገልግሎቶች፣ ከመንገድ ፈንድ፣ ከእርዳታና ብድር መሆኑን ጠቅሰዋል።
በገቢ ረገድ ለ2015 በጀት ዓመት የከተማ አስተዳደሩ ማቋቋሚያ ቻርተር በተሰጠው ስልጣን መሰረት ከታክስ ገቢ፣ ታክስ ካልሆኑና ማዘጋጃ ቤታዊ አገልግሎቶች፣ ከመንገድ ፈንድ፣ ከእርዳታና ብድር እንዲሁም ካለፉት በጀት ዓመታት ተራፊ cash የታቀደ ጠቅላላ የከተማ አስተዳደሩ ብር 1.056 ቢሊዮን ገቢ ሲሆን ከዚህ ውስጥ ከሀገር ውስጥ ምንጭ የሚሰበሰበው 95 ቢሊዮን ወይም 95% ትልቁን ድርሻ ይዟል።
ከአጠቃላይ በጀቱ 95.2% የሚሆነው ከአገር ውስጥ ምንጮች የሚሰበሰቡ ሲሆን ከዚህም ውስጥ 70.82 ቢሊየን ከታክስ ይሰበሰባል ነው ያሉት። ከአጠቃላይ በጀቱ ውስጥም ለመደበኛ ወጪ 42.6%፣ ለካፒታል ፕሮጀክቶች 52.97%፣ ለመጠባበቂያ ደግሞ 4.3% መመደቡን አክለዋል። በጀቱ ከባለፈው ዓመት ከፍ እንዲል የተደረገው በከተማዋ በየዘርፉ የሚሰጠውን አገልግሎት ለማሻሻልና የመዲናዋን ገጽታ ለመቀየር ነው ብለዋል። የምክር ቤቱ አባላት በበኩላቸው በቀረበው ረቂቅ በጀት ላይ አስተያየታቸውን ሰጥተዋል። ከአስተያየት ሰጪዎቹ መካከል ዶክተር ሳሙኤል ክፍሌ እንዳሉት የተያዘው በጀት ከፍተኛ ከመሆኑ ጋር ተያይዞ የገቢ አሰባሰብ አቅም ወደ ላቀ ደረጃ ሊያድግ ይገባል ብለዋል።
ገቢዎች ካላደጉ ከተማዋን የምንፈልጋትን ከተማ ማድረግ ስለማንችል፣ ኢኮኖሚ የሚያመነጨውን ያክል ገቢ ለመሰብሰብ ገቢ ሰብሳቢው በአሰራርም በአደረጃጀትም በሰው ኃይል መጠናከር ስላለበት፣ ይህንን የሚሸከም ተቋም እየፈጠርን ነው ወይ የሚለውን በገቢ ሰብሳቢውና ከገቢ ጋር በተገናኘ ማንሳት ፈልጌ ነው።
በጀት የፖሊሲ ማስፈጸሚያ ነው የሚያስብለውም ይሄ ስለሆነ።
ሌላኛው አስተያየት ሰጪ አቶ ዳዊት ምንዳየ በበኩላቸው በጀቱ ከባለፈው ዓመት ጋር ሲነጻጸር 41% ብልጫ ያለው እንደመሆኑ የሚሳካበት መንገድ በደንብ ሊጤን ይገባል ብለዋል። በተለይም አዳዲስ ገቢ ማሰባሰቢያ ስርዓቶች ሊዘረጉ እንደሚገባ ገልጸው ከዚህ አኳያ ደረሰኝ የማይሰጡ ነጋዴዎች ወደ ህጋዊ ስርዓቱ ማስገባት እንደሚገባ ጠቁመዋል።
የገቢ አቅማችን ለማሳደግ የምንከተላቸው ታክቲኮችስ በደንብ ስልታዊ ሆነው ተተንትነው ቀርበዋል ወይ? ለምሳሌ የገቢ አድማስን ከማሳደግ አንጻር አሁን መርካቶ የተለያየ ትልልቅ ቦታዎች ብንሄድ አብዛኛው ገቢ የማይከፍሉ በደረሰኝ የማይሰበሰብበት ቦታዎች አሉና እነዛን የግብር አድማሳችንን እንዴት ማሳደግ እንደምንችል ታክቲኮችን ነድፈናል ወይ? እንዲሁም ደግሞ የገቢ አሰባሰብ ስልቱን ዘመናዊ ከማድረግም አንጻር እዛም ላይ የታሰበ ነገር አለ ወይ? እንዲሁም አዳዲስ የግብር ወይም የገቢ ማዕቀፍንስ እንዴት ነው ማሳደግ የምንችለው?
ከንቲባ አዳነች አቤቤ በበኩላቸው በመዲናዋ ቀላል የማይባል ቁጥር ያላቸው አካላት ኢመደበኛ የንግድ እንቅስቃሴ ውስጥ መሆናቸውን አንስተዋል። ኢመደበኛ የሆኑትን የንግድ እንቅስቃሴዎች መስመር ማስያዝ ላይ በትኩረት እንሰራለን ብለዋል። ችግሩን ለመፍታት ጥናት ላይ የተመሰረተ አዲስ የንግድ ሕግ እንደሚወጣ አስረድተዋል።
አዲስ የታክስ ሕግ ይኖረናል። እንደ ሀገርም የተጀመረ ተናበን እየሄድን ያለ ነው ከፌዴራል መስሪያ ቤቶች ጋራ፣ በተለይም ከገንዘብ ሚኒስቴር ጋራ የንብረት ሕግ በዚህ ዓመት እንደሚጣል ታሳቢ ይደረጋል። ጥናት ተጠንቶ ከጥናቱ መነሻ ተደርጎ ነው የታክስ ሕግ የሚወጣው።
ምክር ቤቱ ረቂቅ በጀቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቋል። ምክር ቤቱ በተመሳሳይ የአዲስ አበባ ከተማ ፍርድ ቤቶች የ2014 በጀት ዓመት ሪፖርትን በሙሉ ድምፅ አጽድቋል።
በ2014 በጀት ዓመት ከአምራች ኢንዱስትሪው ዘርፍ 500 ሚሊዮን 44 ሺህ የአሜሪካን ዶላር መመዝገቡ ተገለጸ። የኢንዱስትሪ ሚኒስቴር ከክልሎች የከተማ አስተዳደርና ተጠሪ ተቋማት ጋር በ2014 በጀት ዓመት እቅድ አፈጻጸም ሪፖርትና በ2015 በጀት ዓመት መነሻ እቅድ ላይ የተዘጋጀ የግምገማና የምክክር መድረክ በድሬዳዋ ከተማ እየተካሄደ ነው። የ2014 በጀት ዓመት ለኢንዱስትሪው መስክ ፈታኝ እንደነበር የገለጹት የኢንዱስትሪ ሚኒስትር አቶ መላኩ አለበል የክልል የከተማ አስተዳደርና ተጠሪ ተቋማት ኢንዱስትሪ ቢሮዎች ከሚኒስቴር መስሪያ ቤቱ ጋር ባደረጉት ቅንጅታዊ አሰራር የተሻለ ስራዎች መስራት መቻሉን ጠቁመዋል። በበጀት ዓመቱ የአምራች ኢንዱስትሪዎችን በማነቃቃት በስራ ዕድል ፈጠራና ስራ ያቆሙ ኢንዱስትሪዎች ወደ ስራ እንዲገቡ በማድረግ መልካም የሚባሉ ስራዎች ተሰርተዋል ያሉት ሚኒስትሩ በዚህም ከዘርፉ ከፍተኛ የውጭ ምንዛሬ መገኘት መቻሉን ተናግረዋል። በ2014 በጀት ዓመት ከአምራች ኢንዱስትሪው ዘርፍ 500 ሚሊዮን 44 ሺህ የአሜሪካን ዶላር መመዝገብ መቻሉን እና ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ110 ሚሊዮን ዶላር ብልጫ እንዳለው ከሚኒስቴሩ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፋለሁ። ሱዳን ከኢትዮጵያ በሚያዋስናት ብሉ ናይል ግዛት ባሉ ሁለት ከተሞች ሰዓት እላፊ ገደብ ጣለች። ለኢትዮጵያ አዋሳኝ በሆነው የብሉ ናይል ግዛት በተነሳና ለቀናት በቆየው ግጭት 31 ሰዎች መገደላቸውን ሮይተርስ ዘግቧል። የብሉ ናይል ግዛት ባወጣው መግለጫ እንዳስታወቀው አንድ አርሶ አደር መገደሉን ተከትሎ የተፈጠረው ግጭት ወደ በርካታ ከተሞች ሊስፋፋ ችሏል። ነገር ግን የጸጥታ ኃይሎች ግጭቱን ተቆጣጥረውታል ብሏል። መግለጫው እንደተገለጸው በግጭቱ 36 ሰዎች ቆስለዋል፣ 16 ሱቆች ወድመዋል። በግጭቱ ምክንያት በዳምዚንና ሮዚረስ ከተሞች የሰዓት እላፊ ገደብ መጣሉን መግለጫው አስታውቋል። ነገር ግን ሮይተርስ አናገርኳቸው ያላቸው ነዋሪዎች ግጭቱ ቅዳሜ ዕለትም መቀጠሉንና የጸጥታ ኃይል አለመድረሱንም ተናግረዋል። የሱዳን የዶክተሮች ማዕከላዊ ኮሚቴ እንዳስታወቀው ብዙ ቁስለኞች ወደ ሁለት ከተሞች እየደረሱ ነው። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በስሪላንካ የተከሰተው ቀውስ ለሌሎች የኢሲያ ሀገራት ማስጠንቀቂያ ነው አለ። የስሪላንካ ስር የሰደደ ኢኮኖሚያዊ ቀውስ ሕዝቡን ለከፍተኛ አመፅ አነሳስቶ የአገሪቱ ፕሬዝዳንት ስልጣናቸውን ለቀው ከአገር እንዲሰደዱ ማድረጉ ይታወሳል። ታዲያ ሌሎች የኢሲያ ሀገራትም ተመሳሳይ ዕጣ ፈንታ ሊገጥማቸው እንደሚችል ነው ዓለም አቀፉ የገንዘብ ድርጅት ያስታወቀው። በአሁኑ ወቅት ስሪላንካ ምግብ፣ መድኃኒትና ነዳጅ ወደ አገር ውስጥ ማስገባት እንደተሳናት ነው ድርጅቱ ያስታወቀው። ይህ ክስተት ከ22 ሚሊዮን በላይ ዜጎቿ በከፍተኛ በውጭ ምንዛሬ ልውውጥ ቀውስ ውስጥ እንዲገቡ ዳርጓቸዋል። በሀገሪቱ የዋጋ ግሽበቱ 50% ከፍ ማለቱንና በዓመቱ ውስጥ የምግብ ዋጋ 80% መጨመሩንም ዓለም አቀፍ የገንዘብ ድርጅት አስገንዝቧል። በሶማሊያ ዋና ከተማ በሚገኘው የአውሮፕላን ማረፊያ በተከሰከሰው አውሮፕላን ውስጥ ከነበሩት ከ30 በላይ ተሳፋሪዎች እስካሁን የሞተ ሰው አለመኖሩን ተገለጸ። ከአደጋው በኋላ በሞቃዲሾ አየር ማረፊያ አካባቢ አስደንጋጭ ጥቁር ጭስ በሰፊው ቢስተዋልም የሞተ ሰው ግን የለም ነው የተባለው። በስፍራው የተገኘው የእሳትና አደጋ መቆጣጠር ቡድን በአውሮፕላኑ ላይ ሲቀጣጠል የነበረውን እሳት መቆጣጠር መቻሉን ቢቢሲ ዘግቧል። በመጨረሻም በጋና ለመጀመሪያ ጊዜ በተከሰተው የማርበርግ ቫይረስ የሁለት ሰዎች ሕይወት ማለፉ ተገልጿል። ቫይረሱ ከኢቦላ ቫይረስ ጋር እንደሚመሳሰልና በፍጥነት የመሰራጨት አቅም እንዳለው ተመላክቷል። የሟቾች ምርመራ ውጤት ከወራት በፊት ወደ ሴኔጋል ተልኮ ቫይረሱ በደማቸው እንደሚገኝ ታውቆ እንደነበር ዘገባው አውስቷል። የምዕራብ አፍሪካ የጤና ሚኒስትር እንደገለጹት 98 የሚሆኑ ሌሎች ሰዎች በቫይረሱ ተይዘው ለይቶ ማቆያ ውስጥ ገብተዋል። ቫይረሱ ምንም አይነት ሕክምና እንደሌለው የተገለጸ ሲሆን የጤና ባለሙያዎች ግን ብዙ ውሃ መጠጣትና የበሽታው ምልክት ከሚታይባቸው ሰዎች ጋር ግንኙነትን መገደብ ከበሽታው የማገገም እድል እንደሚፈጥር ተናግረዋል። ቫይረሱ በቀላሉ ከሰው ወደ ሰው በሰውነት ላብ አማካኝነት መተላለፍ እንደሚችል ቢቢሲ ዘግቧል። ተመልካቾቻችን፣ በእኔ በኩል የነበሩ ዜናዎች እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ሁኑ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።